አግብቶ መኖርን መልካም ነው እንጂ እንደ ክፋት እንደ መጥፎ ነገር ማሰብ የለባችሁ። ስንቶች እህቶቻችን ናቸው ስንት ሀገር እየፈጉ እዛ ስንት ሀገር ስንት ዓመት እዛ ሀገር ላይ ስንት ዓመት እየፈጉ እድሜያቸው ሄዶ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቻናሌን subscribe ስለምታደርጉኝ ሁላችሁንም ከልብ አመሰግናለሁ። እስከዛሬም subscribe አድርጋችሁኝ ቤተሰብ ሆናችሁኝ አብራችሁኝ ለቆያችሁ ሁላችሁንም ከልብ ነው የማመሰግነው። ዛሬ አንድ አንገብጋቢ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እሱም ምንድን ነው፣ አጋጣሚ ኢትዮ ሜክሲኮ የምትባል ጓደኛ አለችኝ። እሷ ቤት እየተወያዩበት የነበረ አንድ ጉዳይ ነበር እና እኔ ዋይፋይ እኔ ታስቸገረኝና ወጥቼ ከእነሱ ጋር መወያየት አልቻልኩም። ማለት ውስጤ ላይ ያለውን ነገር ከእነሱ ጋር መነጋገር አልቻልኩኝም። ስለዚህ ያለኝ አማራጭ የራሴ ቻናል ላይ መጥቼ የሚሰማኝን ስሜት ለእነሱ ማካፈል ነው ማለት ነው። እና እየተወራበት የነበረው ነገር ምንድን ነው? ብሬክስ ሀበሻዊ ታውቁታላችሁ ብዙዎቻችሁ። በጣም ብዙ የሚገራርሙ አሳዛኝ ታሪኮች በጣም ብዙዎችን ያሳየን በጣም ቆንጆና ጠንካራ ወንድማችን ብሬክስ ማለት ነው እሱ ነው። እና የእሱ ባለቤት በሱ ባለቤት ላይ የተነሳ አንድ ሀሳብ ነበረ። ምንድን ነው? የብሬክስ ሀበሻዊ ሚስት መሲ ስደት ከወጣች 8 ዓመት ሞልቷታል። ነገር ግን በ8 ዓመት ውስጥ ለቤተሰቦቿ ምንም ያደረገችው ነገር የለም ተብሎ ነው እየተወራ ያለው ማለት ነው። እየተነጋገሩበት የነበረው ያ ነበር እና እንደነገርኳችሁ እኔ ወጥቼ መነጋገር አልቻልኩኝም። ስለዚህ እዚህ መጥቼ መናገርን ወደድኩኝ ማለት ነው። እና እንዴት ይሄንን ልትሉ ትችላላችሁ እናንተ? እሷ 8 ዓመት ሙሉ ሰርታ ለቤተሰቦቿ ምንም እንዳላደረገች ምን ማረጋገጫ አላችሁ? እዚህ ላይ የተንቢም ነበረች፣ በጣም የምወዳት ነግሬያችኋለሁ ከዚህ በፊትም፣ ደስታዋም የሚያስደስተኝ ካሙቲም ብትሆን ኢትዮ ሜክሲኮ ማለት ነው። በጣም የምወዳትና የምቀርባት ጓደኛዬ ነች። እና በዚህ ዙሪያ ላይ ነበር ሲያወሩ የነበረው። እና እናንተ ለዚህ ምን ማረጋገጫ አላችሁ ምንም እንዳላደረገች? በእርግጥ የጠቀሳችኋቸው ነገሮች አሉ። ለእናቷ ቤት ምንም ቪዲዮ ላይ እንዳያችሁት ምንም ቆንጆ ቤት አላየንም፣ ሀታ የሚቀመጡበት ወንበር የለ፣ ማብራት የለ ምናምን የሚሉ ነገሮችን ዘርዝራችኋል። ነገር ግን ከነዚህ ባለፈ እቺ ልጅ ከበስተጀርባ ምን አድርጋለች ብላችሁ ቆም ብላችሁ ማሰብ ያለባችሁ ይመስለኛል። ማለት እኔ መሲን አውቂያት ምናምን አይደለም፣ እንደዚህ ያደረገችውም ነገር አለ ለማለትም አይደለም። ነገር ግን ሊሆን ይችላል፣ እንደዚህ አድርጋ ሊሆን ይችላል ብለን እናስብ፣ እኔስ ብሆን ብለን እናስብ። ምክንያቱም ልክ እንደ መሲ ሌሎችም እህቶች ይኖሩ ይሆናል ብዬም አስባለሁ። ይህን ቪዲዮ የምታዩ እናንተም ልክ ወይ እንደሱ አይነት የህይወት ታሪክ ያላችሁ ሰዎች ትኖሩም ይሆናል። ይህ ስል ታዲያ በምክንያት ነው። ማለት እቺ ልጅ በሄደች 3 ዓመት እንደቆየች ብሬክስን ታገኛለች ማለት ነው። ከብሬክስ ጋር 5 ዓመት ሆኗቸዋል። በእርግጥ እኔ ይህንን ከነሱ ነው የሰማሁት፣ የተንቢና ከካሙ ማለት ነው። ከነሱ ነው የሰማሁት፣ እኔ አላቅም። እና 5 ዓመት ሆኗታል ከእሱ ጋር አብሮ መኖር ከጀመረች። የ3 ዓመቷን ብር ቢያንስ ለቤተሰቦቿ ያደረገች፣ ቢያንስ ብሬክስ ካገባች በኋላ ምንም አላደረገችም ካላችሁ እንኳን በ3 ዓመት ብር ምናልባት እኮ ቤት ከመስራት፣ ማብራት ከማስገባት፣ የቤት ውስጥ ዕቃ ከማስሞላት ይልቅ ምናልባት እኮ እናትየው ታመውባት ቢሆንስ፣ እናቷን ብዙ ብር አውጥታ አሳክማስ ቢሆንስ? እኛ ሰዎች ነን። ነገም እንደሚገጥመን አናቅም። ትላንት ምን እንደገጠመን ደግሞ ብዙዎቻችን እናውቃለን። እና ምናልባት እናቷን አሳክማ ቢሆንስ፣ ወንድሞቿ ታሞባት ወንድሞቿን አሳክማ ቢሆንስ፣ 3 ዓመት ለፍታ 1 ዓመትም 2 ዓመትም 4 ዓመትም ትልፋ ቤተሰቦቿን አሳክማስ ቢሆን፣ እናንተ እዛ ቪዲዮ ላይ ብቻ ባያችሁት ይዛችሁ ለምን እንደዚህ ትናገራላችሁ? እግዚአብሔርን በጣም የሚደብር ነገር ነው ያደረጋችሁት። እኔ አብሬያችሁ እዛ ጋር ባወራ ኖሮ ደስ ባለኝ። በቃ እንደዚህ እየተነጋገርን እናንተም እየመለሳችሁልኝ እኔም እየተሰማኝን እንደውም በደንብ በጣም ስሜታዊ ሆኜ ነበር ቅድም። በደንብ ደግሞ መናገር የምችል ነበር ብዬ አስባለሁ። እና ለምን እንደዚህ ይሆናል? እሱንም ካገባችሁ በኋላ እኮ ምናልባት ያደረገቻቸው ነገሮች ሊኖሩም ይችላሉ። መጣች፣ 3 ዓመት እንደሰራች ምናምን ወንድ ላይ ተንጠለጠለች እንደዚህ ያለች ማለት የለባችሁ። ማለት ምናልባት እስቲ ለወንድሞቻችሁ ብር ልካችሁ ለማየ ቤት አሰሩ ብላችሁ ስንቶቻችሁ ናችሁ ወንድሞቻችሁ እናንተ ያላችሁት ነገር ሳይሰሩ የቀሩት? ምናልባት ወንድማችሁ እኔ ሱቅ መክፈት እፈልጋለሁ እህቴ ይሄን ያህል ብር ላኪልኝ ብላችሁ ወንድሞቻችሁ ሱቅ ከፍተው ዝም ብለው እናንተ እዛ ጋር እየለፋችሁ ትልካላችሁ። እናንተ በለፋችሁ ስለሆነ ዝም ብለው እንደፈለጉ ሲሆኑ ከስረው የወጡ ስንት ወንድሞች አሏችሁ?
ስንት ወንድሞች አላችሁ ሞተር ግዢልኝ፣ እኔ እንደዚህ ስራ ሰራለሁ፣ እንደዚህ እንደዚህ ብለው ሳይገዙ የቀሩ ስንት ወንድሞች አሏችሁ። እኔ በራሴ የማውቃቸው ሰዎች ስላሉ ነው ይሄንን የምላችሁ። እህቶቻቸው አረብ ሀገር ይኖሩና ወንድሞቻቸው እዚህ ሆነው እህቴ እንደዚህ ነገር እኮ እሰራለሁኝ፣ እንደዚህ ብር ላኪልኝ፣ ይሄን ያህል ብር ላኪልኝ፣ 40,000 ብር ላኪልኝ፣ 30,000 ብር ብትልኪልኝ እኮ እኔ እንደዚህ እሰራለሁ ይሏታል። ከዛ አንስታ ብር ትልካለች። ከዛ በኋላ እሱ አጥፍቶታል። ከጓደኞቹ ጋር፣ ሴት ጓደኞች ሊኖሩ ይችላሉ፣ ወንዶች ጓደኞች፣ ከእነሱ ጋር እንደፈለገ እየሆነ አጥፍቶታል። ከዛ ሰው ነች እኮ ልጅ ይሰለቻታል። ገባችሁ አይደለ? እንደዚህ በሚያደርጓት ሰዓት ቤተሰቦቿ ማለት ብዙዎቻችሁ እርግጠኛ ነኝ እንደዚህ ታሪክ ያላችሁ ሰዎች ትኖራላችሁ። እኔም የማውቃቸው ስላሉ እኔ ላይ በእርግጥ ይሄንን ባይደርስብኝም ግን ብዙ የማውቃቸው ጓደኞቼ፣ ቅርብ ጓደኞቼ የሆኑ እንደዚህ የደረሰባቸው እህቶች አሉ። ብዙ አስቸጋሪ ወንድሞች አሏቸው፣ ብዙ አስቸጋሪ እህቶች አሏቸው፣ ብዙ አስቸጋሪ ቤተሰቦች ያሏቸው ሰዎች አሉ። እነዚህን እናስብ እንዴ! እና ሰው ነን፣ እንሰለቻለን። ከዛ ብቸኝነት ይሰማናል። ያለነው ሰው ሀገር ነው። በእርግጥ ትዳርን ፈልገን አይደለም የወጣ ነው። ስንወጣ መጀመሪያ መሰረታችን ስራ ሰርተን ለቤተሰቦቻችን የሆነ ነገር ሰርተን ልንመለስ ይሆናል ብለን ያሰብን የወጣ ነው። ግን እየሰራን እየላክን ሁሌ አመድ አፋሽ ስንሆን፣ ሁልጊዜ እየሰራን ልከን የሆነ ነገር ሳይሆን ሲቀር ይከፋናል፣ ብቸኝነት ይሰማናል። ከዛ ምናልባት በዛ መሀል አንድ ደስተኛ የሚያደርገን ሰው ሲመጣ አብረን እንሆናለን። ጠይብ ይሄ ምን ይገርማል? ለምንስ ስደት ላይ ትዳር ለምን ትይዛላችሁ ብላችሁ ስለምን ትናገራላችሁ? ብዙ መጥፎ ወንዶች ቢኖሩ ብዙ መልካም ወንዶች አሉ። እኔ በራሴ ላካፍላችሁ። ስደትን ስጀምር የራሴን ህይወት ከዚህ በፊትም ተናግሬያለሁ። ስደትን ስጀምር ለእናቴ ቤት እሰራለሁ ብዬ ነው። በእርግጥ እናቴ ጎዳና ላይ ኖራ አይደለም፣ ግን ካለችበት ቤት የተሻለ ቤት ብሰራ ብዬ ነው የወጣሁት። ይህ ስላችሁ ግን ቀድማ እህቴ ወጥታ ነበር። ሳውዲ አረቢያ እህቴ ቀድማ ሄዳ ነበር። ከዛ እኔ ሄድኩኝ። 1 አመት ከ4 ወር እንደሰራሁኝ የእናቴ ቤት ተሰርቶ ተጠናቋል። 1 አመት ከ4 ወር ሰርቼ ማለት ነው። እህቴም እኔም ተባብረን ለእናቴ የአዲስ አበባ ውስጥ ባይሆንም ክፍለ ሀገር ላይ፣ ምክንያቱም እኛ ብዙ ክፍለ ሀገር የምንወለድ ልጆች ቤተሰቦቻችንን የኖሩበት የተወለዱበት ሀገር ለቀው ወደ ከተማ መምጣት አይፈልጉም። ሀታ ብር ቢኖረን ራሱ በጣም ብዙዎቹ ማለት ነው አይፈልጉም። እዛው ያሉበት ሀገር ላይ ባለው ነገር ላይ ተስተካክሎላቸው እንዲኖሩ ነው የሚፈልጉት። ምናልባት መሲም እኮ ሀገራቸው ላይ ማብራት ማይገባ ቢሆንስ? ምክንያቱም ገጠር ነዋ። እናቷን አዲስ አበባ ላምጣት ብላስ ወይ ከተማ ላይ ላኑርሽ ብላት እምቢ ብላት ቢሆንስ በምን ታውቃላችሁ? ለዚህ ምላሽ አላችሁ? እና እኔ የራሴን እየነገርኳችሁ ነበር። እና እኔ 1 አመት ከ4 ወር እንደሰራሁኝ እህቴም ሰርታለች፣ ሁለታችንም ላክን። እግዚአብሔር ይመስገን ጥሩ ጊዜ ነበረ። ቤት ተሰራላት ለእናቴ። ከዛ ምን ማሰብ ጀመርኩኝ? ምናልባት የምረዳቸው ወንድሞች ኖሮኝ ይሆናል፣ ረድቼም ይሆናል። ግን ሰውነን በሰው ሀገር ላይ ብቸኝነት ይሰማናል። በዛ መሀል እኔ የአሁኑ ባለቤቴን ተዋወቅኩት። አመት ከ4 ወር ሰርቼ ከዛም በላይ የተወሰኑ ወራት ጨምሬያለሁ። ብቻ ወደ 2 አመት ምናምን ይሆነኛል። በዛ መሀል ታዲያ አንድ አመት ከ4 ወር ለቤተሰቦቼ ሳደርገው፣ ለእናቴ ሳደርገው ወደ የ4 ወር ደሞዜ ነው ምናምን፣ ለዛውም ጠለብ ቤት ሆኜ ማለት ነው። እህቴ ጋር ብር ልኬ ቁጭ አድርጌያለሁ። ገባችኋል? እህቴ ጋር ብር ልኬ ቁጭ አድርጌያለሁ። ከዛ በኋላ ምን አደረግኩኝ? ከአሁኑ ባለቤቴ ጋር ተዋወቅኩኝ። ከሱ ጋር ተጋብተን እንደውም አንድ ከመሆን ሁለት ሆነን የተሻለ ነገርን አመጣን። እኔ ብቻ ሆኜ ያስቀመጥኩት የተወሰነች ብር ነች። ግን ከሱ ጋር ሆኜ በአመት ከምናምን ውስጥ ምን ያህል ብር አጠራቅመን እግዚአብሔር ይመስገን ትልቅ ቤትም ባይሆን ቢያንስ ኮንዶሚኒየም ገዝተን፣ ገባችሁ አይደል? አንድ ከመሆን ሁለት፣ ብቻዬ ብሆን በዛ ሰዓት አመት ከምናምን ሰርቼ የአመት ከምናምኑ እንዳለ ሆኖ ወይ ደግሞ የ2 አመቱ እንዳለ ሆኖ ከዛ በኋላ የሰራሁትን ነው የምነግራችሁ። ከባለቤቴ ከተጋባን በኋላ በአመት ከምናምናችን ነው እግዚአብሔር ይመስገን መጥቶ ቤት ገዝቶ ተመለሰ። አሁን ለእኔ ማረፊያ ሆኖኛል። ብቻዬ ብሆን ግን ምናልባት ዝም ብዬ እየሰራ ወይ ብሬን አስቀምጣለሁ፣ ብር አስቀምጣለሁ። ከዛ ሰው ሀገር እየፈጋው እየፈጋው እድሜ ይሄዳል። እንደዚህ ዛሬ ቆመን ስንሄድ፣ ዛሬ ጤነኛ ስንሆን ነገ ማያመን ይመስለናል። ነገ ማንወድቅ ይመስለናል። ለምን እንደዚህ እናስባለን? እኛ እኮ ሰዎች ነን። እኛ ሸክላ ነን። ነገ ተሰባሪ ነን። እና የሆነ ነገሮችን እንኳን ማስተካከል ከቻለን አስተካክለን የራሳችንን ህይወት መምራት አለብን። ደስተኛ መሆን አለብን። ሰው ሀገር ላይና ለስራ ነው የወጣሁትና ትዳር መያዝ የለብኝም፣ ለስራ ነው የወጣሁትና ልጅ መውለድ የለብኝም ማለት የለብንም። ባለንበት ቦታ ላይ ደስተኛ የሚያደርገን ሰው ካለ አግብቶ መኖርን መልካም ነው እንጂ እንደ ክፋት እንደ መጥፎ ነገር ማሰብ የለባችሁ። ስንቶች እህቶቻችን ናቸው ስንት ሀገር እየፈጉ እዛ ስንት ሀገር ስንት ዓመት እዛ ሀገር ላይ ስንት ዓመት እየፈጉ እድሜያቸው ሄዶ አገር መጥተው ቢያንስ እንኳን ትንሽ ያስቀመጡት ብር እንኳን ቢኖር ወንዶች ገንዘባቸውን ፍለጋ እንኳን አግብተዋቸው መውለድ የማይችሉ ስንት እህቶች አሉ። ሳያገቡ የቀሩ ስንት እህቶቻችን አሉ። አይናቸውን በአይናቸውን ሳያዩ ስንት የሞቱ እህቶች አሉ። ስንት የአልጋ ቁራኛ የሆኑ እህቶች አሉ። እንዴ ለምን እንደዚህ እናስባለን? እና ቆም ብለን ብናስብ ከሰው ከኋላው ምን አለ ብለን ብናስብ ደስ ይለኛል።
የእኔ ሙሉ ሀሳብ ይሄ ነው እና ይበልጥ ከእናንተ ጋር እንደዚህ ብነጋገር ኖሮ፣ እዛ StreamYard ላይ ወጥቼ መነጋገር ብችል ኖሮ በጣም ደስ ባለኝ ነበረ። ከዚህም በላይ መናገር እችላለሁ ብዬ ማስብ ነበር። ግን እንደነገርኳችሁ ኔትወርክ ስላልሰራልኝ ነው። እኔ ሁለታችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን ይሁን ቆም ብላችሁ ብታስቡ ጥሩ ነው እላለሁ። በቃ ከዚህ በፊት እንደውም የተንቢ ትዳር እዚያ ጭራሽ ስደት ላይ ትዳር እንዳትይዙ፣ ትዳር እንዳትይዙ ብለሽም ተናግረሽም ነበረ ከዚህ በፊትም፣ ግን ስህተት ነው እንደኔ። ምክንያቱም የተወሰኑ መጥፎ ወንዶች ቢኖሩ መልካም ባሎች ግን አሉ። ሁሉንም አንድ ላይ ባንጨፈልቃቸው የተሻለ ነው ብዬ አስባለሁኝ። ቪዲዮን ስለተከታተላችሁኝ ከልብ አመሰግናለሁ። እና በቃ የተሰማኝን ቢያንስ በትንሹም ቢሆን ለመግለጽ ሞክሬያለሁ። በቃ ሰላም ሁኑልኝ። በዛ ላይ በኩለ ሌሊት እኮ ነው። በቃ እውነት አልቻልኩኝ፣ ምንም ሳልናገር ማረፍ አልቻልኩኝም። እና በቃ ለዛ ነው። ሁላችሁንም ወዳችኋለሁ። መልካም ጊዜ።